ሰላም፣ እንደምን አላችሁ? በዚህ ቻናል እንግዲህ ጠቃሚና አዝናኝ መረጃዎችን እየሰጠኋችሁ እገኛለሁ። ይህንን ቻናል እንግዲህ like እና subscribe ማድረግ እንዳትረሱ። ቻናላችን ለመረጃችን ለብዙ ሰው እንዲደርስ share ማድረግም ቢጨመርበት ከልብ አመሰግናለሁ። ዛሬ ደግሞ ማውራችሁ ስለመሰላችሁ ስለ ቲኬት ማስመለስ ነገር ነውና ቲኬት የማስመለስ ነገር እንግዲህ ትንሽ ወሰብሰብ ያለ ነገር አለው። ነገር ግን ደግሞ እንደ በረራው አይነትና እንደገዛችሁ ቲኬት ይወሰናል። እኔ የማወራችሁ እንግዲህ የኢትዮጵያ አየር መንገድን ያማከለ ነገር ነው ማለት ነው። እሱ ላይ የክፍለ ሀገር በረራ ኦንላይን ልትገዙ ትችላላችሁ። ከአየር መንገድ ትኬት ቢሮ ልትገዙ ትችላላችሁ፣ ወይም ደግሞ ህጋዊ እውቅና ካላቸው ኤጀንሲዎች ልትገዙ ትችላላችሁ። ስለዚህ የሚለያየው ነገር ምንድን ነው? ህጋዊ እውቅና ያላቸው ኤጀንሲዎች ጋር የገዛችሁ ትኬት በእነሱ በኩል ነው ተመላሽ ሊደረግ የሚችለው። ከዚህ ጋር ማሰብ ያለባችሁ እንግዲህ ህጋዊ የጉዞ ወኪል ጋር ከነሱ ጋር ስትገዙ እነሱ የሚያስቡት ኮሚሽን አለ፣ በ percent ማለት ነው። ለምሳሌ የ100,000 ብር ትኬት ከሆነ 110,000 ብር ከፍላችሁ ሊሆን ይችላል። ነገር ግን በ refund ጊዜ ታሳቢ የሚደረገው 100,000 ብቻ ነው። የከፈላችሁት 100,000 ብር ላይ ቅጣት ተቀንሶ ነው የሚመለስላችሁ ማለት ነው። ስለዚህ አንዳንድ ጊዜ ከ travel agency ዎች የገዛችሁ ሰዎች travel agency ዎች ካስከፈሉት ከሙሉ ገንዘብ ላይ አየር መንገድ ቅጣት ቀጧችሁ የሚመለስ ይመስላችኋል። እሱ ፍጹም ስህተት ነው። ምክንያቱም ኮሚሽኑ ተመላሽ አይደለም። ይህ ኮሚሽን የምትሰጧቸው ከአየር መንገድ ወደ አየር መንገድ የገባ ገንዘብ አይደለም ማለት ነው። ስለዚህ ተመላሽ በሚሆንበት ጊዜ ታሳቢ የሚደረገው original amount አየር መንገዱ actually የሰበሰበው ብቻ ነው። ለምሳሌ የ100,000 ብር ቲኬት ከሆነ የ100,000 ብር ተብሎ ነው የሚታሰበው ቲኬታችሁ worth የሚያደርገው አየር መንገድ ጋር ማለት ነው። 110,000 ብር ከፍላችሁ ከሆነ ከ travel agency 10,000 ብር travel agency ውን ነው እንጂ አየር መንገዱን አይመለከተውም ማለት ነው። በተለይ ደግሞ አሁን ላይ ያሉት አብዛኞቹ ኤጀንሲዎች ከኢትዮጵያ አየር መንገድ ጋር integrate የሆኑ አይደሉም። የጉዞና የአስጎብኝና ጉዞ ወኪል ምናምን በሚል ነው የሚሰሩት። የህግ ማዕቀፉ የሆነ ችግር አለበት ወይም ደግሞ እንግዲህ አየር መንገዱ እዚህ ላይ በደንብ መስራት አለበት ማለት ነው። ምክንያቱም ብዙዎቹ በአስጎብኝና የጉዞ ወኪል ስም ነው የአየር መንገድ ትኬት የሚሸጡት እንጂ አብዛኞቹ 90% የምታገኟቸው ህጋዊ አይደሉም ማለት ነው። ስለዚህ ሁሌም ትኬት ስትገዙ ትክክለኛውን የ refund amount እንድታገኙ አንደኛ ራሳችሁ ትኬት ቢሮ ላይ ብትገዙ፣ የአየር መንገድ ትኬት ቢሮ ላይ ማለት ነው። ሁለተኛ ደግሞ ኦንላይን አማራጮችን ተጠቅማችሁ ብትገዙ በጣም የተሻለ ነው ማለት ነው። በሁለተኛ ደረጃ ደግሞ የምነግራችሁ ዓለም አቀፍ በረራዎችን በተመለከተ ነው። ዓለም አቀፍ በረራዎችን በተመለከተ ተመሳሳይ አሰራር ነው ያለው። ዓለም አቀፍ በረራዎችን ቢሆን ከ travel agency ስትገዙና ራሳችሁ ስትገዙ ያልኳችሁ ነገር እንዳለ ሆኖ ያው የቅጣት መጠኑ ነው የሚለያየው ከክፍለ ሀገር ጋር። የክፍለ ሀገር በረራዎች ወይም domestic በረራዎች በረራው ካለፈ በኋላ፣ በቅርብ ጊዜ የተሻሻለ ህግ ነው። በረራው ካለፈ በኋላ አሁን 1250 ብር ቅጣት ትከፍላላችሁ ማለት ነው። ቅጣት ብቻ ነው የምላችሁ። የቲኬት ዋጋ ልዩነት ካለ ይጨመርባችኋል። ቅጣት ብቻ ነው የምላችሁ። ስለዚህ ይሄኛው detail technical ነገር ስለሆነ አልገባም confuse ላለማድረግ። ነገር ግን በረራው ካለፈ በኋላ በረራችሁ እንደምትሰርዙ ካወቃችሁ በረራው ከማለፉ በፊት ማሰረዝ ይኖርባችኋል ማለት ነው። ማስመለስም ከፈለጋችሁ ማስቀየርም ከፈለጋችሁ በረራው ከማለፉ በፊት አስቀይሩ፣ አስመልሱ። ያኔ በ500 ብር ብቻ ነው የምታስቀይሩት ማለት ነው። 500 ብር የዋጋ ልዩነት ከሌለ። ነገር ግን በረራው ካለፈ በኋላ ከሆነ 1250 ብር ቅጣት ሆኖ የዋጋ ልዩነት ካለ ደግሞ ይጨመርባችኋል ማለት ነው። ስለዚህ ይህ ሆኗል ማለት ነው። የዓለም አቀፍ በረራዎች ላይ actually ይሄ አሰራር ከድሮም ነበረ። በረራው ካለፈ በኋላ no show fee የሚባል $100 ከሆነ ለምሳሌ የምትከፍሉት ቅጣት ላይ ብዙ ጊዜ international flight ኦች ከ100 እስከ 250 ቅጣት አይቻለሁ። ከዛ በላይም ከዛ በታችም አይቼ አላቅም። ማለት በብዛት እንደዛ ናቸው። Ideal የሚባለው ቅጣት ከ100፣ 150፣ 200 ነው ብዙ ጊዜ። ከዛ ውጭ ግን በረራው ካለፈ በኋላ እንዳልኳችሁ ከሆነ አንዳንዶቹ 100 ይጨምራሉ፣ አንዳንዶቹ 150 ይጨምራሉ። ስለዚህ ሁሌም ቢሆን international ም ቢሆን በረራው ከማለፉ በፊት ብታስቀይሩ ራሳችሁን ከ100 እስከ 150 ዶላር ታተርፋላችሁ ማለት ነው። ስለዚህ ስታዩት የዋጋውን difference በጣም fair አይደለም። ከኢትዮጵያ አየር መንገድ ትኬት ቢሮ ወይም ደግሞ ኦንላይን ነው መግዛት ያለባችሁ። ምክንያቱም ከ3 ቀን በፊት አንድ ወዳጄ ከባህር ዳር ወደ ደሴ የ6900 ብር ቲኬት 8200 ብር ነው የገዛው። 8200 ብር almost ወደ 1300 ብር ማለት ነው። በጣም fair አይደለም። የሚገርማችሁ አየር መንገዱ ራሱ እንደዚህ አያተርፍም ከአንድ ቲኬት። ምክንያቱም በጣም service sector Operationally በጣም costly ነው operation ኣችን፣ ኦፕሬሽኑ የአየር መንገድ ኦፕሬሽን እና ከአንድ ትኬት 1300 ብር አየር መንገዱ ራሱ አያተርፍም። ይህ እንግዲህ የህጉ ክፍተት ነው። ምንም ማድረግ አይቻልም። እንግዲህ ህጋዊ ቢሆኑ ተገቢውን amount ይሰጣሉ። አያችሁ፣ አሁን ህጋዊ ኤጀንሲ ጋር ስትገዙ ተገቢውን amount ነው የሚሰጡ። ይህን ያክልም ቻርጅ አያደርጓችሁ። እነዚህ ግን ፍጹም እኔ በሌላ ስራቸው ሊሆኑ ይችላሉ ህጋዊ፣ ነገር ግን ይሄ የአየር መንገድ ትኬት በመሸጥ regard ያለው ነገር መስተካከል ያለበትና በጣም ህጋዊ ያልሆነ ነውና የዛሬ መረጃ ይህን ይመስላል። የዛሬው እጅግ important መረጃ ነው። ብዙ ሰዎች ስለሚጠይቁኝ ነው። በተረፈ ሌላ ጥያቄ ካላችሁ፣ እንድሰራበት የምትፈልጉት ሀሳብ ካለ በ comment section ወዲህ በሉ ብያለሁ። እስከዛው እስከምንገናኝ ድረስ በድጋሜ ሰላም ሁኑ። አመሰግናለሁ።